ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? በጣም የሚያሳዝን ዜና ነው የዛሬው። በጣም በጣም ያስደነግጣል ማለት ነው። Social media ላይ እንዳጋጣሚ ስገባ ያየሁት በጣም አሳዛኝ ዜና፣ በጣም የምንወደው በጣም ምርጥ ተዋናይ ጌታቸው እጅግ በጣም የሚከብድ ነገር ነው። እንግዲህ በዚህ ዓለም ማንም ሰው የሚቀር የለም። ማንም ሰው ሁሉም ሰው ሟች ነው። ነፍሱን በገነት ያኑረው፣ ነፍሱን የማረው። በጣም ከባድ ነው። ለቤተሰቦቹ፣ ለሁሉም ለአድናቂዎቹ፣ ለኢትዮጵያውያኖች፣ ለኤርትራውያኖች በሙሉ መጽናናት እንመኛለን። በጣም ነው የሚያሳዝነው እውነትን ለመናገር የሰው ልጅ ህይወት በጣም short ናት። Life በጣም too short ናት። እንግዲህ እንደምታዩት በጣም የሚያሳዝን፣ ብዙ ጊዜ ያው social media ላይ በማሳቅ ድራማዎች፣ ፊልሞች በመስራት የምታውቁት ያው ሁላችሁም ታውቁታላችሁ። እና ያው አሳዛኝ ዜና ነው እውነት ለመናገር በጣም ብዙ ኢትዮጵያውያኖች ያዘኑበት የዚህ ያው ሁሉ ሰው ሟች ነው አይቀርም እንዳለ ሆኖ እና ድንገት ሳታስቡት ሞተ ሲባል ሰው የሆነ ድንጋጤ ውስጥ ትገባላችሁ እና በጣም ነው እንትን የሚለው የሚያሳዝነው። Life በጣም አጭር እንደሆነች ሰው ሲሞት ነው የሆነ ትዝ የሚላቸው በጣም ብዙ ጊዜ። ይሄ አሁን ያው ትልቅ አይደለም ገና እንደምታዩት ነው። ግን ያው ፈጣሪ በፈቀደ ሰዓት ሁሉም ሂያጅ ነው፣ የማይሞት ሰው የለም ማለት ነው። ተዋናይ ጌታቸው ባቡጁ በጣም ያሳዝናል። ነፍስህ በሰላም ትረፍ። ፈጣሪ መጽናናቱን ይስጣቸው ለቤተሰቦቹ፣ ለአድናቂዎቹ በሙሉ። በጣም አሳዛኝ ዜና ነው እውነት ለመናገር ለአድናቂዎቹ፣ ለቤተሰቦቹ፣ ለሁሉም መጽናናት እንመኛለን። Life በጣም short ናትና ያው አሳዛኝ በዚህ 3-4 ዓመት ውስጥ ብዙ ሕዝብ ነው ኢትዮጵያ ላይ ያለቀው በተለያዩ ምክንያት፣ በጦርነት፣ በተለያዩ ምክንያት አርቲስቶች ብዙ ሞተዋል እና ያው ሁሉም ሰው የማይሞት ሰው የለም። ፈጣሪ መጽናናቱን ይስጠን። የምንወደው ምርጥ ወንድማችን በጣም በጣም ነው የደነገጥኩት እውነት ለመናገር። እኔም ሳየው ውሸት ምናምን ነገር ነው የመሰለኝ መጀመሪያ ላይ ሲፖስቱት ቲክቶክ ላይ page ላይ ውሸት ነበረ የመሰለኝ። ብዙ ጊዜ ቲክቶክ ላይ አንዳንድ ሰዎች ያልሞተ ሞተ፣ ነፍስህን ይማረው ምናምን እያሉ እያቀናበሩ ስለሚልኩ እንደዛ ነበር የመሰለኝ መጀመሪያ ላይ ማለት ነው። እና እውነት ሆኖም ተገኘ። በጣም ከባድ ነው። አንዳንዴ ቀልድ ይመስላችሁና ሁሉ ነገር እውነት ሆኖ ታገኙታላችሁ። በጣም ልብ ይሰብራል። ፈጣሪ መጽናናቱን ይስጣችሁ ሁላችሁም። በአጠቃላይ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ቤተሰቦቹ፣ በተለይ በተለይ ቤተሰቦቹ በጣም ከባድ ነገር ነው። ልጃቸውን በእንደዚህ አይነት ያው ሞት በሞት ሲያጡት በጣም ከባድ ነው። እንኳን ለቤተሰብ፣ ለአድናቂዎቹ፣ ለተመልካች አንድ ሰው ሞተ ሲባል በጣም ነው የሚያሳዝናችሁና የምታዝኑት። ግን ያው ምንም ለውጥ የምታመጡት ነገር የለም። ፈጣሪ ያለው ነው ሁሉም የሚሆነው። ያሳዝናል። በአጠቃላይ በአሁኑ ሰዓት በተለይ በጦርነቱ ምክንያት ሰው ወጥቶ አይገባም፣ እንደፈለገ ወጥቶ አይገቡም። ጠዋት ላይ አይታችሁት ማታ ላይ ሞተ ነው። በጣም ያሳዝናል ያለው ነገር። ለዛ ነው life በጣም too short ናት የምትባለው። በጣም ህይወት አጭር ናት፣ አጭር አጭር እና ያሳዝናል። ፈጣሪ መጽናናቱን ይስጣቸው ለማለት እወዳለሁ። ፈጣሪ አምላክ ወዳጆቹን፣ ዘመድ አዝማዱን፣ የኢትዮጵያ ሕዝብን፣ አድናቂዎቹን ሁሉንም መጽናናቱን ይስጣቸው። በጣም ከባድ ነው። በዚህ እድሜው ነው እንግዲህ ገና ብዙ የሚጠበቅበት ሰው ነበረ። ግን ያው ፈጣሪ አልፈቀደም፣ ህይወቱን አልፏል ማለት ነው። ያሳዝናል። እውነት ለመናገር በጣም ከባድ ነው ለብዙ ሰዎች፣ ለሁላችሁም በጣም ሳታስቡት የሆነ ዱብ ያለ ነገር የሆነ እንትን ነው የሚሆነው። እንደዚህ አይነት ነገር ስታዩ ብዙዎቻችሁ ደንግጣችኋል ብዬ አስባለሁ። Social media ላይ የተፖሰተ እንደዚህ ስታዩ ግማሹም ውሸት ራሱ እየመሰላቸው ነው። ቅድም እንዳልኳቸው ቲክቶክ page ላይ አንዳንድ ሰዎች ሳይሞቱ ሞቱ እያሉ ስለሚፖስቱ አንዳንድ የሆነ ባህሪያችሁን እንትን የማይመቻቸው ምናምን ሲኖር እንደዚ አይነት ይፖስታሉ እና እንደዛ የመሰላቸው ብዙ ሰዎች አሉ። እኔ ብቻ አይደለሁም። ብዙ ሰዎች ነው እንደዛ የመሰላቸው፣ የሆነ እንትን ሳይሉ ምናምን እንደዚህ የተፖሰተ አውቀው የፖሰቱ ምናምን ነው የመሰላቸው እና በጣም ነው የሚያሳዝነው። እውነት ባይሆን ደስ ይለን ነበር። እውነት እንደዚህ social media ላይ ሰዎች ፖስተውት ሳይሞት ሞተ ቢሉ ይሻል ነበር፣ እውነት ቢሆን እንደዛ። ነገር ግን እውነታው መሞቱ በጣም ያሳዝናል። ውድ ኢትዮጵያውያኖች ነፍስህን ይማረው፣ ነፍስህ በሰላም ትረፍ። እግዚአብሔር መጽናናቱን ይስጣቸው ለሙሉ ቤተሰቦችክ፣ ለጓደኞችክ፣ ለሁሉም ኢትዮጵያውያኖች ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁን comment ላይ ያው ነፍስ ይማር በሉት ማለት ነው። ወደ ኢትዮጵያውያኖች፣ ኤርትራውያኖች ሰላማችሁ ብዝት ይበል። እናመሰግናለን ስለነበረን ቆይታ።